ሰሞኑን በአፋር ክልልና በተለያዩ አካባቢዎች የነዳጅ ዋጋ ይጨምራል በሚል ነዳጅ ጭነው ተደብቀው የነበሩ ከ200 በላይ ቦቴዎችና 19 ማደያዎች ከ100 ሚሊዮን ብር በላይ የገንዘብ ቅጣት ተጣለባቸው። ለ6 ወራት በነዳጅ ግብይት እንዳይሳተፉም ታግደዋል። በሀገሪቱ የነዳጅ አቅርቦት ችግር ሳይኖር እጥረት እንዲከሰት እየተደረገ ያለውን ሆን ተብሎ ሰው ሰራሽ የዋጋ ንረት እንዲፈጠር ለማድረግ ነው ሲል መንግስት አሳውቋል። በማሳያነትም ጫካና ዱር ውስጥ ተደብቀው የነበሩ 250 የሚጠጉ ነዳጅ የጫኑ ቦቴዎችን መያዙን ጠቁሟል። ቦቴዎቹ ከ10 እስከ 15 ቀናት ጫካና ዱር ውስጥ ቆመው እንደነበር የጠቆመው መንግስት ከጸጥታ አካላት ጋር በመቀናጀትና በቴክኖሎጂ በመታገዝ መያዝ ተችሏል ሲሉ የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ትላንት ጥር 5 ቀን 2017 ዓ.ም በሰጡት ጋዜጣዊ መግለጫ አመላክተዋል። ቦቴዎቹና 19 ተባባሪ ማደያዎች ለ6 ወራት በነዳጅ ግብይት ውስጥ እንዳይሳተፉና ከ100 ሚሊዮን ብር በላይ የገንዘብ ቅጣትም እንደተጣለባቸው ጠቁሟል። በሌላ ዜና የናይጄሪያው ፈርስት ባንክ በኢትዮጵያ የመሰማራት ፍላጎት እንዳለው አሳውቋል። ኢትዮጵያ በሯን ለውጭ ባንኮች ክፍት ማድረጓን ተከትሎ የተለያዩ የውጭ ባንኮች እንደሚገቡ በመገለጽ ላይ ነው። አሁን ደግሞ የናይጄሪያው ፈርስት ባንክ ኢትዮጵያን ጨምሮ በአንጎላና ኮትዲቯር የመስራት ፍላጎት እንዳለው የባንኩ ምክትል ኃላፊ ለአፍሪካን ሪፖርት ተናግረዋል።